محمد نبينا بنوره هدينا، من مكة حبيبي نوره سطع المدينة.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. بعد، فسلام الله عليكم ورحمة الله وبركاته. يقول الله مولى عز وجل في كتابه بعد أعوذ بالله من الشيطان الرجيم: لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر. አላሁ መውላ ዐዘ ወጀል ለሰው ልጆች ሁሉ ተምሳሌት አድርጎ የላካቸው ረሱል ሰለላሁ ዐለይሂ ወሰለምን ነው። ለሁሉም በህይወት ጃኒብ ላይ ላሉ ሰዎች፣ በሁሉም አይነት የህይወት ዘርፍ ላሉ ሰዎች ሁሉ ረሱል ሰለላሁ ዐለይሂ ወሰለምን ተምሳሌት role model አድርጎ ልኳቸዋል። ነገር ግን ዛሬ ከኔ ጋር የሚኖረውን ቆይታ ግን እሱን አይደለም የምናነሳው። አላህ ሱብሓነሁ ወተዓላ ለምን ረሱል ሰለላሁ ዐለይሂ ወሰለምን ቁድዋ አድርጎ ላካቸው? ብዙዎቻችን ረሱል ሰለላሁ ዐለይሂ ወሰለም ቁድዋ እንደሆኑ እናውቃለን። በሁሉም ህይወት ጃኒብ ውስጥ ረሱል እንዳለፉ እናውቃለን። አበላላቸው፣ አጠጣጣቸው፣ አረማመዳቸው፣ ሁሉ ነገራቸው ሁሉ ለሰው ልጅ ሁሉ ተምሳሌት ነው። مع ذلك ግን ትልቁ point የሚነሳው ግን ብዙ ሰው ጭንቅላት ላይ ረሱል ሰለላሁ ዐለይሂ ወሰለም በጣም ሩቅ ናቸው። ሀያታቸውን እንዲሁ ከመስማትና በታሪክ ከማንበብ ባሻገር የምንኖረው ሰዎች በጣም ጥቂት ሰዎች ነው የምንሆነው። ከአነሁ አንዳንድ የረሱል ሰለላሁ ዐለይሂ ወሰለም ከሌላ ፕላኔት የመጡ ሁሉ እናስመስላለን ወይም ይመስልብናል። ለምን ሆነ ያ? ረሱል ሰለላሁ ዐለይሂ ወሰለም ለምን ከጭንቅላታችን ቅርብ መሆኑ ተሳነን? ለምን እሳቸው ከህይወታችን ውስጥ ሩቅ ሆኑ እሳቸው የሚለውን ሀሳብ እናነሳለን። በራሴ እይታ አላህ መውላ ዐዘ ወጀል ረሱል ሰለላሁ ዐለይሂ ወሰለም ተምሳሌት ያደረገበትን ምክንያት የሚመስለኝን ለእናንተ አጋራለሁኝ ኢንሻአላህ። የመጀመሪያው ምክንያት ይላል የረሱል ሰለላሁ ዐለይሂ ወሰለም ተምሳሌት የሆኑበት ምክንያት ሁወል በሸር፣ ሰው ናቸው። ረሱል ሰለላሁ ዐለይሂ ወሰለም ሰዋዊ ሁለንተናዊ የሰውነት መገለጫዎች ሁሉ ረሱል ሰለላሁ ዐለይሂ ወሰለምን ይገልጻቸዋል። ሰው ስንል የሚረሳ፣ ስሜታዊ የሚሆን፣ የሚሳሳት የሆነ ፍጡር ማለት ነው። በረሱል ሰለላሁ ዐለይሂ ወሰለም ህይወት ውስጥ እነዚህን ሁሉ መገለጫዎች ታያቸዋላችሁ። አንድ ሐዲስ ላንሳላችሁ ከታሪካቸው ውስጥ ከሚነሳ በጣም በትልቁ ከሚዘከረው ውስጥ ሐዲሱል ኢፍክ ይነሳል። አይሻ ረዲየላሁ ዐንሃ በዝሙት የታማችበት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም እንዴት ያንን ክስተት እንዳስተናገዱት ሁላችንም ታሪክ ላይ እናነባለን። በጣም የተጨነቁበት moment ነበር ያ ሰዓት ላይ። ከአነሁ ልክ እኔ ወይም አንተ ሚስታችን ቢታማ የምንሆነውን ያክል ነው ረሱል ሰለላሁ ዐለይሂ ወሰለም የሚሆኑት። አንድ ጊዜ ይባላል ከመስጂድ ወጥተው ፊት ለፊት ያለች ድንጋይ ላይ ተቀምጠው ቁጭ ብለው ያስቡ ነበር ይላሉ። ከዛ ዓሊይን ይጠሩትና ሰዎች ስለኔ ምንድን ነው የሚያወሩብኝ ወሬ? እውነት አይሻ ፈጽመዋለች ብለህ ታስባለህ ወይ ብለው የሰው ጭንቀት የሰው የሚያወራባቸው ወሬ አስጨንቋቸው ዓሊይን ያማክሩታል። በል ከዛም ደግሞ ኡሳማን ይጠሩትና ደግሞ ኡሳማንም ያማክሩታል። ከዛም ይጨንቃቸውና ደግሞ አይሻ ጋር ደግሞ ይሄዳሉ። ይህን ነገር ፈጽመሽው ከሆነ ንገሪኝ፣ ወይ ኢስቲግፋር አድርጊና ተውበት አድርጊ አላህ ይቅር ይልሻል እያሉ ረሱል ሰለላሁ ዐለይሂ ወሰለም አይሻን ያወራት ነበረ። ልክ አንድ ሰው ሚስቱ የታማችበት ሰው የሚሆነውን ነው ረሱል ሰለላሁ ዐለይሂ ወሰለም የሚሆኑት። ወሕይ አለ ማዕ ንቡዋው ጋር ሁኑ። ነገር ግን እኔ የሚሰማኝን ያክል ተሰምቷቸዋል። የሰው ወሬ አስጨንቋቸዋል። አይሻ ጋር ሂደው ጨንቋቸው ሲያወሯት ነበር። አርገሽው ከሆነ ንገሪኝ በል። እንደውም ቁርአኑ ሲወርድ ረሱል ሰለላሁ ዐለይሂ ወሰለም ትታ አላህን ያመሰገነችው አይደለ? አላህን ያጸዳይ ብላ ማለት ነው። አንተማ ልክ እንደ ሰዎች ሁነሃል፣ አንተም ተጠራጥረኸኛን ብላ ነበር ረሱል ሰለላሁ ዐለይሂ ወሰለም የሞገተቻቸውና ከአነሁ በቃ አንድ ሰው ሊሰማው የሚችል አይነት ስሜት ረሱል ሰለላሁ ዐለይሂ ወሰለም ሲሰማቸው ታያለህ። አንዳንድ ቦታ ላይ ደግሞ በጣም ሲሳሳቱ ታያላችሁ። አንድ ሐዲስ አለ አይደል? ረሱል ሰለላሁ ዐለይሂ ወሰለም ዐስር ሰላት ላይ ሁለት ረክዓ ያሰገዱበት ሐዲስ ሁላችንም እናውቀዋለን። ዙል የደይኒ የሚባለው መጥቶ ምንድን ነው ያላቸው? ቀሱረቱ ሰላቱ አም ነሲተ ያ ረሱላላህ አላቸው። ሶላቷ ተቀንሳ ነው ረስተህ ነው ብሎ ሲጠይቃቸው ምንድን ነው የሆነው? አይ ሁለት ረክዓ እኮ ነው የሰገድነው ዐስርን አላቸው። አይ ረስቼ ነው ብሎ አሰገዱና ኢነማ አና በሸሩ ሚስሉኩም አሉ። እኔ እንደናንተው ሰው ነኝ እሳሳታለሁኝ ያሉበት ሐዲስ በጣም ይዘከራል። ከዛም ሲያልፍ ደግሞ አንዳንድ በጣም ሪሳላ ውስጥ ሆኖ ታያቸዋላችሁ። አብዱላህ ብኑ መክቱም عبس وتولى ብሎ አላህ የተቸባቸው ቦታዎች ላይ ሁሉ ረሱል በጣም ሲሳሳቱ አላህ ያረመባቸው ቦታ ታያላችሁ። ህፃን ሁኜ ይላሉ መካ ላይ ደግሞ ሲያነሱ ወጣቶች ሲጨፍሩ አይቼ ውስጤ ደስ አላት፣ መጨፈር ፈለገችና ከነሱ ጋር መሳተፍ ሲሄድ እንቅልፍ አላህ ጣለብኝ ይላሉ። ሁለት ጊዜ ደገምኩት፣ ሁለተኛም እንደዛ አደረገብኝ ይላሉ። እና ከአነሁ እኔ ወይም አንተ የሚሰማን አይነት ስሜት ረሱል ሰለላሁ ዐለይሂ ወሰለም ህይወት ውስጥ ነበር። ያ ብሎ ማለት ሰዋዊ ማንነታቸው፣ ሰዋዊ መገለጫቸው በሳቸው ህይወት ውስጥ በጣም ጎልቶ ታየዋለህ ማለት ነው። ይሄ የንቡዋው አሰማው፣ ጥበቃው፣ የነብይነቱ ክብር እንዳለ ሆኖ ግን ሰዋዊነቱ ግን አልወጣም ከሳቸው ህይወት ውስጥ። ያ ብሎ ማለት እኔ እናንተ የምንኖረው ህይወት ነው ማለት ነው። የመጀመሪያው ምክንያት ለእኔ እሱ ነው የሚሆነው። ሁለተኛ ምክንያቴ ረሱል ሰለላሁ ዐለይሂ ወሰለም በተፈጥሮ ህጎች ውስጥ ነው ያለፉት። ስነኑል ከውን የሚባለው የአላህ የተፈጥሮ ህጎች ውስጥ ረሱል ሰለላሁ ዐለይሂ ወሰለም ከዛ ውጭ መሆን አልቻሉም። በዛ ሂደት ውስጥ ነው ያለፉት። የተፈጥሮ ህግ ብለን ስንል ማግኘት፣ ማጣት፣ ማሸነፍ፣ መሸነፍ፣ በህዝብ ዘንድ ተቀባይነት ማግኘት፣ በህዝብ ዘንድ ተቀባይነት ማጣት፣ እነዚህ ሁሉ እውነታዎች በረሱል ሰለላሁ ዐለይሂ ወሰለም ህይወት ውስጥ ተስተናግደዋል። በድር ላይ ሲያሸንፉ፣ ኡሁድ ላይ ሲሸነፉ፣ በጣም ሀብታም ሆነው አንድ ሸለቆ ሙሉ ፍየል ሰደቃ ሲሰጡ፣ በጣም ደግሞ ተቸግረው ደግሞ ድንጋይ ያሰሩበትና ተምር የበሉበት moment ደግሞ እናስታውሳለን። የመካ ህዝብ አይንህን ላፈር አንቀበልህም ብሏቸው የመዲና ህዝብ ደግሞ ሲቀበላቸው እናያለን። ይሄ የህይወት እውነታዎች ናቸው። ወይም ከዚህ እውነታ ሰዎች መውጣት አይችሉም። ረሱል ሰለላሁ ዐለይሂ ወሰለም መዓ ንቡዋ ሀያታቸው ከዚህ ጋር የተቆራኘ ነበር የነበረው። እያንዳንዱ moment ላይ ያገኛሉ፣ ያጣሉ፣ ይደሰታሉ፣ ይከፋሉ፣ ያሸንፋሉ፣ ይሸነፋሉ። በል ከዛም ሲያልፍ life ህይወታቸው ላይ ስትገቡ አንድ ባል ከሚስቱ ጋር የሚገጥመው ነገር ረሱል ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር ሲገጥማቸው ታያላችሁ አይደለ? ታሪክ ላይ ይነሳል። ረሱል ሰለላሁ ዐለይሂ ወሰለም አንድ ወር ሙሉ ከሚስቶቻቸው ጋር ተጣልተው መስጊድ ተቀምጠዋል። አንድ ወር ሙሉ የሚስቶቻቸው ነገር በቃ ረብሿቸው ማለት ነው። ከአንድ አሁን እናንተ ሚስቶቻችን ጋር የሚገጥመን ዕለት ዕለት ህይወት ውስጥ ረሱል ሰለላሁ ዐለይሂ ወሰለም ህይወት ውስጥም ነበረ። በል ከነ አይሻ ጋር ከነዛ ትላልቅ ሰሓባ ብለን ከምንላቸው ሰዎች ጋር ትዳር ውስጥ አለመግባባት እንኳን ይፈጠራል። አንዳንዴ በጣም ፍቅር ያለው life ታያላችሁ። በጣም ሩጫ ሲሽቀዳደሙ፣ ሲተጋገዙ፣ ሲዋደዱ፣ ፍቅር ሲገላለጹ ታያላችሁ። በሌላ ጎን ደግሞ አልመቻች ብለው ደግሞ አንድ ወር ሙሉ ረሱል ሰለላሁ ዐለይሂ ወሰለም መስጊድ የተቀመጡበት moment ኦች ስታስታውሱ በቃ ይሄ ሰውዬ ሰው ነው፣ እኛ የምንኖረው አይነት ኑሮ ነው የሚኖረው፣ ወይም የተፈጥሮ ህጎች ውስጥ ነው ያለፈው ይሄ ሰውዬ የሚለውን ረሱል ሰለላሁ ዐለይሂ ወሰለምን እናያለን። ይሄ ትልቁን የነቢ ሰለላሁ ዐለይሂ ወሰለም ስብዕና በዚህ ውስጥ ያለፈ ነው ማለት ነው። ሁለተኛው እሱ ነው የሚሆነው። ሶስተኛው point የሚሆነው ረሱል ሰለላሁ ዐለይሂ ወሰለም ከትንሽ ወደ ከፍታ ነው የሄዱት። ህይወታቸውን ካስተዋላችሁ ከአንድ የቲም እናትና አባቱን ካጣ ከፍየል እረኝነት የጀመረ ህይወት በዛ ማህበረሰብ ውስጥ ሴት ልጅ እስከነ ህይወቷ የምትቀበርበት ማህበረሰብ ውስጥ ከኸዲጃ ጋር ቅጥረኛ ሆኖ የአንድ ሴት ሰራተኛ ሆኖ ህይወትን ጀምሮ ዓለምን እስከ መምራት በል ከዛም ሲያልፍ ኢላ የውሚል ቂያማ የማይቋረጥ የሆነ legacy ሰርቶ ያለፈ ግለሰብ ሆኖ ታዩታላችሁ። እና የዚህ ሰውዬ ረሱል ሰለላሁ ዐለይሂ ወሰለምን ህይወት ጅማሮ ካያችሁት አንድ ሰው ህይወትን ከሚጀምርበት በጣም ባነሰ ሁኔታ ነው ህይወታቸውን የጀመሩት። እኔ እናንተ የሆነ ነገር አስበን ብንጀምር ከጎናችን ብዙ የሚያግዙን ሰዎች አሉ። እናትና አባቶቻችን አሉ፣ ዘመዶቻችን አሉ፣ ሀሳብ፣ ሞራል፣ ድጋፍ የሚሰጡን። ረሱል ሰለላሁ ዐለይሂ ወሰለም የጀመሩበት ህይወት ግን በባዶ ህይወት ነው። ምንም ሰው ካጠገባቸው አልነበረም። አባታቸውን የ2 ወር እርጉዝ ሆነው ያጡት፣ እናታቸውን በ6 ዓመታቸው ነው ያጡት። ከዛም ሲያልፍ አያታቸውን በ8 ዓመታቸው ነው ያጡት። ፍየል እረኝነት ህይወት ውስጥ ገብተዋል። በዛ እድሜ ላይ ሰው መጫወት በሚመኝበት በሚፈልግበት ሰዓት ላይ ረሱል ሰለላሁ ዐለይሂ ወሰለም ከመካ ወጥተው ገጠር ገብተው ፍየሎችን ይጠብቁ ነበር። የመካ ሹማምንቶችን በጣም ትናንሽ ዲርሃሞች እየተከፈላቸው ህይወትን survive ለማድረግ ሀያታቸውን ጀምረዋል። ከዛም ሲያልፍ ከኸዲጃ ጋር የእሳቸው ንግድ ይነግዱ ነበረ። ታች የሆነ ground ኡ ዜሮ የሆነ ህይወት ነው ረሱል ሰለላሁ ዐለይሂ ወሰለም የጀመሩት። ብዙ ጊዜ ንቡዋውን ስናስብ ሰዎች ከትልቅ ነገር የሚጀምሩ፣ አብዛኛው የነገስታቶች ታሪክ አያችሁ ከትልቅ ነገር ነው የሚጀምረው። በቃ አባቱ ንጉስ ነው። አባትየው ሲሞት ንግስናውን ይወርሳል፣ በዛ ንግስና ይቀጥላል። የታች ህይወት አያውቅም ይሄ ሰውዬ። እና ለሁላችንም ተምሳሌት የሚሆን ነገር አላቸው ረሱል ሰለላሁ ዐለይሂ ወሰለም። ህይወትን ከ zero ground ነው የጀመሩት። ምንም ካልነበረ ነገር ተነስተው ዓለምን መምራት እንደሚቻል ረሱል ሰለላሁ ዐለይሂ ወሰለም አሳይተዋል። እና ይሄ ለእኛ ትልቅ ተምሳሌት ነው። በተለይ ለወጣቶች፣ ለትናንሽ ህፃናቶች ህይወታቸውን ከየት መጀመር እንዳለባቸው፣ ዓላማቸው የት መድረስ እንዳለባቸው ረሱል ሰለላሁ ዐለይሂ ወሰለም ያሳዩ ትልቅ ተምሳሌት ናቸው ብዬ አስባለሁኝ። በጣም መሰረታዊ ደግሞ እና የመጨረሻው አራተኛ point የሚሆነው ሚዛናዊ የሆነ ህይወት ነው ረሱል ሰለላሁ ዐለይሂ ወሰለም የኖሩት። ሚዛናዊ የሆነ ህይወት ስንል አጭር ምሳሌ ሲሰጣችሁ ጭንቅላታችሁ ላይ አንድ ሰሓባ ወይም ታቢዒ ትልቅ ሸኽስያ የምትሉትን ሰው ያምጡልኝ። ከዛ ረሱል ሰለላሁ ዐለይሂ ወሰለምን በአንድ ሚዛን እሱን በአንድ ሚዛን አስቀምጧቸው።
ህይወታቸውን ካያችሁ በጣም የሚከብደው ህይወት የሰሓባ ህይወት ነው። የረሱል ሰለላሁ ዐለይሂ ወሰለም ህይወት አይከብድም። በጣም ቀላል simple የሆነ ህይወት ነው የረሱል ሰለላሁ ዐለይሂ ወሰለም ህይወት። የአብዛኛው ሐያቱ ሰሓባ ስታነቡ፣ ሐያቱ ታቢዒ ስታነቡ ሐያታቸው እጅግ በጣም ከባድ ሐያት ነው። ከአነሁ እነዚህ ሰዎች ሰውም አይመስሉም። ከሌላ ፍጡር፣ ከሌላ ፕላኔት የመጡ ሌላ አይነት ፍጡሮች እናስመስላቸዋለን። የነበራቸው ተግባራዊነት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ጋር ስትመጣ ግን በጣም simple በሲጥ የሆነ ህይወት፣ ለአእምሮ በጣም የማይጎረብጥ ቀላል የሆነ ነገር፣ same time ደግሞ ለመኖር በጣም የሚቀል ህይወት ነው የረሱል ሰለላሁ ዐለይሂ ወሰለም። ሁለት ሶስት ሰሓቦች መጥተዋል። ረሱል ሰለላሁ ዐለይሂ ወሰለም፣ በጣም የምታውቁት ሐዲስ ነው ይሄ ሐዲስ። አንድ ሰሓባ ምን አለ ተነስቶ፣ ረሱል እንደዚህ ከሆኑማ ዒባዳቸው እኔ ሴት የሚባል አላገባም፣ እስክሞት ድረስ አላህን ሳመልክ እኖራለሁ አለ። Okay፣ ሁለተኛው ቀጠለ፣ እኔ እንቅልፍ የሚባል አልተኛም፣ ሌሊቱን ሙሉ ስሰግድ ነው የማድረው አለ። ሶስተኛው ደግሞ ተነሳና ምግብ የሚባል አልበላም፣ ሁሌ ዓመቱ ሙሉ ጿሚ ነኝ አለ፣ ጾመኛ ነኝ አለ። እንደ ኢባዳ ካሰባችኋቸው በጣም ትላልቅ ኢባዳዎች ናቸው። The same time ቢተገብሯቸው አላህ ዘንድ ከፍ የሚል ደረጃ ያላቸው ናቸው እነዚህ ነገሮች። ግን logical አይደለም፣ natural አይደለም። የሰው ልጅ በዚህ ህይወት ውስጥ ማለፍ አይችልም። ከባድ ነው። ብዙ አይነት ተፈጥሮ ውስጣችን ስላለ ማለት ነው። ስሜትም አለ፣ ሰዋዊነት፣ ስጋዊ ፍላጎት አለ። እነዚህ ሁላ ማስተናገድ አይቻልም። እና ረሱል ሰለላሁ ዐለይሂ ወሰለም ምን አሏቸው እነዚህ ሰዎች ሲሰሙ፣ አይ እኔ እተኛለሁ፣ እሰግዳለሁ፣ እጾማለሁ፣ እበላለሁ፣ same time ሚስትም አገባለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። በጣም balance የሆነ ህይወት ልንኖረው ብንፈልግ በጣም ቀላል ምቹ የሆነ ሐያት ነው ረሱል ሰለላሁ ዐለይሂ ወሰለም ያስተናገዱት። በሌሎቹን ካየኋቸው በጣም ከባድ የሆነ ሐያት ነው። ይሄ ማለት አክሻ ማለት ነው፣ أخشى الناس ማለት ነው አይደል? وأتقى الناس ማለት ነው። በጣም ከሰዎች ሁሉ አላህን ፈሪ የሆኑ ሰው፣ በጣም ከሰዎች ሁሉ አላህ ጋር በጣም ቅርበት ያላቸው ሰው፣ ምድር ላይ የአላህ ወኪል የሆኑ ሰዎች ብቸኛ ሰው ረሱል ሰለላሁ ዐለይሂ ወሰለም ናቸው። እዚህ ምድር ላይ ነብይነትን ማዕረግ የተጎናጸፉት። ይሄ ግለሰብ ምን አይነት ስብዕና ሊኖር እንደሚችል ሰው በጣም ዓቢድ ነው መሆን ያለበት። በጣም ከአላህ ጋር ቅርብ የሆነ ሰው፣ ከዱንያ የተቆራረጠ ሰው ነው መሆን የነበረበት ይህ ሰውዬ። ግን ሀያታቸው ግን እንደዛ ግን አይደለም። የረሱል ሰለላሁ ዐለይሂ ወሰለም ህይወት በጣም ስጋዊ ፍላጎታቸውን ይጠብቃሉ። ነፍስያቸውን የቀልባቸውንም ያስተናግዳሉ። Same time አቅላቸውን በጣም ኢቅናዕ የሚያደርግ የሚያሳምን የሆኑ ነገራቶችን ይከተላሉ ረሱል ሰለላሁ ዐለይሂ ወሰለም። እነዚህን ሁሉ ስንሰበስባቸው ረሱል ሰለላሁ ዐለይሂ ወሰለም በእነዚህ ሁሉ እውነታዎች ያለፉ ማንነት ነው ያላቸው። ረሱል ሰለላሁ ዐለይሂ ወሰለም እንዲሁ በአንድ ቀን ንቡዋው ሲመጣ የተሰጣቸው ስብዕና አይደለም። ወላሂ ከህይወታቸው ከተወለዱ ጀምሮ እስከ ንቡዋው ድረስ ወይም እስኪሞቱ ድረስ በዚህ አይነት እውነታዎች ነው ያለፉት ረሱል ሰለላሁ ዐለይሂ ወሰለም። ያ ብሎ ማለት እኛና እናንተ ያለንበት እውነታ ማለት ነው። ሰዋዊ ፍላጎታችን፣ ስሜታችን አለ። The same time ደግሞ ሲቀጥል ደግሞ የተፈጥሮ ህጎች አሉ። እናገኛለን፣ እናጣለን፣ እናሸንፋለን፣ እንሸነፋለን። ሰው ዘንድ ተወዳጅነት እናገኛለን፣ the same time ሰዎች ዘንድ ተቀባይነት እናጣለን። እነዚህ ህይወት እውነታዎች ናቸው። ስጋዊ ፍላጎት አለን፣ ነፍሳዊ ፍላጎት አለን፣ አእምሮአዊ ፍላጎቶች አለን። እነዚህን ሁሉ ማስተናገድ የምንችለው በዚህ አይነት በህይወት ዘይቤ በተፈተነ አይነት ግለሰብ ውስጥ ተቃኝተን ስንወጣ ህይወታችን እጅግ በጣም ያማረ መኖር የሚቻል the same time ደግሞ ለሰዎች ቁድዋ መሆን የሚችል ሀያት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ያለፉባቸው እውነታዎች እነዚህ ናቸው። በአንድ ጊዜ የመጣ ከጀንበር የተሰጣቸው ነገር አይደሉም። The same time ከአላህ በአንድ ጊዜ በቃ ይሄ ያንተ ነው፣ ይሄ ስብዕና ያንተ ነው፣ ለሰዎች ሁሉ በዚህ ታያቸው ተብሎ ለማስመሰልም የተሰጠ አይደለም። Real ቁድዋ ማለት ይሄ ነው። በቃ በዚህ አይነት ስብዕና ውስጥ፣ በዚህ አይነት የህይወት ተግዳሮቶች ውስጥ አልፎ የተፈጠረ ስብዕና እኔ እናንተ መኖር የምንችለው ስብዕና ነው ማለት ነው። ስለዚህ አሁን ባቀረብኩት መሰረት ከተረዳነው ረሱል ሰለላሁ ዐለይሂ ወሰለም ለአእምሯችን እጅግ በጣም ቅርብ፣ same time ህይወታችን ውስጥ daily activity ያችን ውስጥ ያሉ ሰው ናቸው ማለት ነው። ምክንያቱም እኛ ቀን በቀን የሚያጋጥሙን የህይወት ተግዳሮቶች ረሱል ሰለላሁ ዐለይሂ ወሰለም ይገጥማቸው ነበር። ሐታ ባዕደ ንቡዋ ማለት ነው። ከነብይነቱ በኋላ ነብይም ሆነው ይህን ክብርና ሞገስ ካገኙም በኋላ ላይ የአላህ ጥበቃ የአላህ እርዳታ ተችሯቸው ሁሉ በዚህ አይነት እውነታዎች ነው ያለፉት ረሱል ሰለላሁ ዐለይሂ ወሰለም። እና ይሄ ለእኛ ትልቅ ቁድዋነት ምልክቶች ወይም ደግሞ ምክንያቶች ይመስሉኛል። እነዚህን ሐቂቃ በህይወታችን ላይ ማምጣት ከቻል ረሱል ሰለላሁ ዐለይሂ ወሰለም በህይወታችን ላይ ትልቅ ቦታ ይኖራቸዋል ብዬ አስባለሁ። The same time ህይወታችን እጅግ በጣም ያማረ ውብ የሆነ በስኬት የተሞላ በሰዎች ዘንድ ተቀባይነት ያለው፣ same time አላህ ዘንድ ትልቅ ደረጃ ያለው ህይወትና በዱንያም በአኼራም ስኬታማ የምንሆንበት ሐያት ይሆናል ብዬ አስባለሁኝ። የረሱል ሰለላሁ ዐለይሂ ወሰለምን ቁድዋ ሁላችንም እንድናስበው፣ አእምሯችን እንዲቀበለው፣ ከልባችን መውደድ ማፍቀር ብቻ ሳይሆን አእምሯችንም ኢቅናዕ አድርገን አምነንበት real እሱ ትክክለኛ ቁድዋ ነው የሚለውን ሀሳብ በጭንቅላታችን ላይ አስርጸን በእያንዳንዱ ህይወታችን ላይ የረሱል ሰለላሁ ዐለይሂ ወሰለምን ህይወት እንድንከተል እንድንተገብረው በአላህ ስም ጥሪ ያቀርባለሁኝ። እኔና እናንተንም አላህ በሰማነው በተናገርነው የምንጠቀምበት የምንተገብረው አላህ ያድርገን። ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
محمد نبينا بنوره هدينا، من مكة حبيبي نوره سطع المدينة.